ሩታ ያረገዘችው ከአብርሽ ነው ወይስ አይደለም? እንግዲህ በጣም ብዙ ሰዎች ሲጠይቁ ነበረ። በተደጋጋሚ ይሄ ጥያቄ እንግዲህ ቀርቦልናል ማለት ነው። እንግዲህ በዚህ ጉዳይ ላይ የሩታ እህት ወይም ደግሞ ሜላትን ለማግኘት ሞክረናል። አንዳንድ ጥያቄዎችም ጠይቀናታል። እንግዲህ እሷ የሰጠችን መልስና አዳዲስ ነገሮች አሉ። ስለዚህ ጉዳይ በደንብ አድርገን በዚህ ቪዲዮ እናወራለን። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ ከሰሞኑ በጣም ብዙ ብዙ ሰው እንግዲህ ሲጠይቀን ነበረ። በተለይ እንግዲህ እያንዳንዱ ቪዲዮ ላይ ከስር comment ላይ ሲጠየቅ የነበረ ጉዳይ ነው። አብዛኞቻችሁ በጠየቃችሁ መሰረት እንግዲህ በዚህ ጉዳይ ላይ ሰፋ ያለ ማብራሪያም አምጥተናል። እንግዲህ ነገሩን ለማጣራት እየሞከርን ነበረ። ይሄ ነገር እውነት ነው ወይስ ውሸት ነው፣ የሚወራው ነገር ምንድን ነው ብለን እንግዲህ አንዳንድ ጥያቄዎች ለሜላት ወይም ደግሞ የሩታ እህትን ጠይቀን ነበረ ማለት ነው። በዚህ ጉዳይ ላይ እንግዲህ በሰፊው በሰፊው ማብራሪያ ሰጥታለች። እንግዲህ ወደ ሚዲያ ማምጣት የማትፈልግበት ምክንያት በደንብ አድርጋ ተናግራለች። እንግዲህ ምንድን ነው ያወራችሁ የሚለውን ነገር ደግሞ እንግዲህ በደንብ በዚህ ቪዲዮ የምታገኙ ይሆናል። እንደምታውቁት እንግዲህ አብርሽና ሩታ መሀል እጅግ በጣም ብዙ ነገሮች ተፈጥሯል። እንግዲህ በተለይ እንግዲህ የሩታ ዘመዶች እጅግ በጣም ብዙ ነገሮች ሲያረጉ እንደነበረ እናስታውሳለን። እንግዲህ እስከ ዛሬ ድረስ አላረፉም። ያው ሩታንም በጣም እያስጨነቋት እንደሆነ በደንብ በቪዲዮ ማየት ችለናል ማለት ነው። እሱ ብቻ አይደለም፣ እንግዲህ ያው ሜላትም ከዚህ በፊት አንድ ቪዲዮ ለቃ ነበረ። እንግዲህ የማታውቋት ሰዎች ካላችሁ ሜላት ማለት የሩታ እህት ናት። እንግዲህ በራሷ YouTube channel አንድ ቪዲዮ ለቃ ነበረ። ያ ቪዲዮ ደግሞ ምንድን ነው የሚያሳየው? የመጀመሪያ ቪዲዮ በተለይ እንግዲህ ከአብርሽ ጋር ያላትን ግንኙነት በደንብ አድርጋ የምታወራበትና የሩታ ዘመዶች ናቸው ወይም ደግሞ ወንድሞቼ ናቸው ብላ እንግዲህ የተጠጋቸው ሰዎች የነሱ ወንድምም ዘመድም እንዳልሆኑ በግልጽ ተናግራ ነበረ። እሱ ብቻ አይደለም፣ እንግዲህ ከባድ የሆነ ትልቅ ሚስጥር አለኝ፣ ያንን ሚስጥር እንግዲህ አወጣለሁ። ይህንን ነገር በተለይ ሩታ የምታደርጋቸው ነገሮች ወይም ደግሞ ዘመዶቼ ናቸው ብላ የተጠጋቸው ሰዎችን ከነሱ ወጥታ ወይም ደግሞ ወደ አብርሽ ካልተመለሰች ቀጥታ ይህን ሚስጥር እነግራቸዋለሁ ብላ ተናግራ ነበረ። በዚህም እንግዲህ በደንብ እናስታውሳለን። እንግዲህ በዛሬ ዕለት ደግሞ አብዛኞቻችሁ ስትጠይቁ የነበረው በተለይ እንግዲህ የሩታ እርግዝና ሁኔታ ወይም ደግሞ ያረገዘችው እውነት ትክክለኛ ከአብርሽ ነው ወይስ አይደለም ይጣራልን ብላችሁ በጠየቃችሁት መሰረት እንግዲህ ሜላትን የራሷን ሀሳብ እንድትሰጥ ጠይቀናት ነበረ። እንግዲህ በጠየቅናትም እንግዲህ በጣም ብዙ ነገሮች ብላን ነበረ። ከዛ ውስጥም እንግዲህ ያው አንዳንድ ነገሮችም ሚስጥር አርጋ መያዝ እንደፈለገችና በአሁን ሰዓት ላይ በተለይ ከሩታ ጋራ ያላት ጥሩ ግንኙነት ላይ እንደሌለች ወይም ደግሞ ከሩታ ጋራ ብዙም ደስተኛ እንዳልሆኑ፣ ብዙ ጊዜ እንደሚጣሉ፣ በተለያየ ምክንያትም እንደሚጣሉ ያንን ነገር ነው በደንብ አድርጋ የተናገረች ሜላት። እንግዲህ ምንድን ነው እሷ የምትለው? በመጀመሪያ ደረጃ ያው የሩታ እርግዝና ሁኔታ ራሱ አጠራጣሪ እንደነበረ በደንብ አድርጋ ተናግራ ነበረ። እንግዲህ ያው ሩታ እርጉዝ ናት ወይስ አይደለችም ብለን መጀመሪያ ላይ የጠየቅናት ጥያቄ እሱ ነበረ። እንግዲህ በጠየቅናት መሰረት ያው ሩታ እርጉዝ ናት፣ አዎ በትክክል እርጉዝ እንደሆነች በደንብ አድርጋ ተናግራለች። እንግዲህ ቪዲዮዋ ላይ በተለይ በደንብ እንዳየን ከሆነ በተለይ አብርሽና ሩታ ሲሰሩ በደንብ የሚያስታውቅ ነገር ነው። እንግዲህ ያው እርግዝና እንዳለ በደንብ ያሳያል። ስለዚህ እርጉዝ ናት፣ በትክክል እርጉዝ ናት። ግን ከማን አረገዘች ወይም ደግሞ ትክክለኛ አሁን የሚወራው ሚዲያ ላይ በተለይ ከአብርሽ ነው ከአብርሽ አይደለም ተብሎ በደንብ የሚወራ ነገር በዚህ ጉዳይ ላይ ምን ትያለሽ ብለን እንግዲህ በደንብ ጠይቀናት ነበረ። እንግዲህ ሜላትም እንግዲህ በዚህ ጉዳይ ላይ በደንብ አድርጋ ተናግራለች። እንግዲህ በመጀመሪያም የተናገረችው በተለይ ጉዳይ በተለይ እርግዝናውን በተናገረችበት ሰዓት በደንብ የምናስታውስ ከሆነ አብርሽ ምንም አይነት ነገር አያውቅም ነበረ። በዛን ሰዓት እንግዲህ ስትናገር አርግዣለሁ ብላ ስትነግረው መጀመሪያ ላይ ማመን ከብዶት ነበረ። ያንን ነው እንግዲህ እሷ በደንብ አድርጋ የተናገረች። በተለይ የሩታ እህት ወይም ሜላት በተደጋጋሚ ስታወራ የነበረው ለምንድን ነው እሱ የተጠራጠረ? መጀመሪያ ላይ ተጠራጥሮ ነበረ። እሷ እንዳረገዘች ራሱ እርግጠኛ አልነበረም። እና በዛ ላይ ደግሞ እንግዲህ በደንብ check ከተደረገች በኋላ ሁሉም ነገር በተለይ ሆስፒታል ሄዳ check ከተደረገች በኋላ ነው እሱም ከልቡ አምኖ የተቀበለ። በዛን ሰዓት እንግዲህ አብርሽ ያላመነበት ምክንያት ከሩታ ጋራ ብዙም ግንኙነት እንደሌላቸው ወይም ደግሞ ከሰርጉ በኋላም ብዙም አብሮ እንዳልነበሩ ያንን ነገር ነው በደንብ አንስታ የተናገረች። ምክንያቱም እንግዲህ ወደ ሀገር ሲመለሱ በተለይ ከዱባይ ወደ ኢትዮጵያ ሲመለሱ አብሮ እንዳልነበሩና ሌላ ቦታ እንደነበረች ሩታም ያንን ነገር ነው በደንብ አንስታ ስታወራ የነበረው። እንግዲህ ምንድን ነው እርግዝናዋ በተለይ ከአብርሽ ነው ወይስ አይደለም የሚለውን እርግጠኛ ሆና ከአብርሽ አይደለም ወይም ደግሞ ከሌላ ሰው ነው ብላ እንግዲህ ለመናገር አቅቷታል። ምክንያቱም ደግሞ ያው የምትጠራጠረው ነገሮችም ስላሉ ያንን ነገር እያጣራው ነው። በተለይ እንግዲህ ሩታ የምትናገረው ነገር ከአብርሽ ብቻ እንደሆነ እና እንደዚህ አይነት ነገር ውስጥ እንደሌለች፣ በተለይ እዚህ አይነት መጥፎ ነገሮችን እንደማታረግ አብርሽ ላይ በደንብ አድርጋ ስትናገር ስለነበረ አብርሽም እንግዲህ አምኖ ተቀብሎ ልጄን ወይም ደግሞ ልጄን አርግዛለች ትክክል ነው ከኔ ነው ብሎ ስለወሰደ ያንን ነገር በደንብ መናገር እንኳን አቅቶኛል ብላ በደንብ ተናግራ ነበረ። እንግዲህ ምንድነው አብዛኛው ተመልካች ግን ጥርጣሬ ውስጥ እንዳለ በደንብ አድርጋ ተናግራለች። ያ ነገር ደግሞ ከምን የተነሳ ነው? ያው የምታሳያቸው ባህሪዎች በተለይ እንግዲህ ሩታ የምታሳያቸው ከተለያዩ ወንዶች ጋር የምትመጣበት በቪዲዮ በተለይ እጅግ አሳሳቢ ስለሆነባት ያንን ነገር በተለይ ሁሉም ሰው ስላወቀ ሩታ የምታደርጋቸው ነገሮች ትክክል አይደሉም። ያ ነገር ደግሞ እንግዲህ ከሌላ ሰው አርግዛለች ወይም ደግሞ የአብርሽ አይደለም ይሄ ልጅ ወይም ደግሞ ያረገዘችው የአብርሽ ልጅ አይደለም ወደ ማለት ደረጃ የደረሱት ተመልካች እንግዲህ አብዛኛው ሰው ጋራ በተለይ አብዛኛው ወንዶች ጋራ ተመላልሳ አንዳንድ ቪዲዮችን ስለምሰራ ያ ነገር ደግሞ በጣም ብዙ ጥርጣሬ ውስጥ ስለከተታቸው ነው። ያንን ነው በደንብ አድርጋ የተናገረች። እንግዲህ ሜላት እንግዲህ ምንድን ነው በአጠቃላይ ያው ያለው ነገር እጅግ ውስብስብ ነው። በአሁን ሰዓት በተለይ እንግዲህ ሜላት የምታወራው ነገሮች አንዳንድ ነገሮች በስሜታዊ ሆና ነው የምታወራ፣ ለማመንም ትንሽ የሚከብድ ነገር አለው። እንግዲህ በአብዛኛው ሰው እንግዲህ በደንብ እያወራ ያለው እንግዲህ የሆነ መረጃ እንኳን ሊሰጠን ያልቻለበት ምክንያት ያው እርግዝናውም ከታወቀ ቆይቷል። ትንሽ ስለቆየ በእርግዝናው time ላይ የምታወራቸው ወይም ደግሞ ያወራቻቸው ነገሮች በሙሉ እንግዲህ ያው የአብርሽ ብቻ እንደሆነ ብቻ ነው ስታወራ የነበረው። እንደዚህ አይነት ነገር ውስጥም ስላልገባች ወይም ደግሞ አብርሽም ብዙም ስላልተከራከረ ወይም ደግሞ ቶሎ ስለተቀበለ አብዛኛው ሰው ተቀብሎታል። እንግዲህ ምንድን ነው የሚያሳየው መረጃው በተለይ አሁን የሚወራ ነገር ትንሽ የተዛባ ነገር አለው። አንዳንድ ሰዎች እንግዲህ እርግጠኛ ሆኖ እያወሩ ነው። አንዳንድ ሰዎች ደግሞ እንግዲህ እስካሁን ድረስ የተፈጠረው ነገር ውሸት እንደነበረ ወይም ደግሞ እርግዝናዋም ከአብርሽ እንዳልሆነ በደንብ አድርጎ ሲናገሩ ነበረ። እንግዲህ መረጃ ያገኘ ነው በተለይ ከሜላት እርግጠኛ ሆና መናገር ያልቻለችበት ምክንያት በአሁን ሰዓት ከእሷ ጋራም ወይም ጥሩ ሁኔታ ላይ ስላልሆኑ እጅግ በጣም እንግዲህ ሲጣሉ እንደነበረ በደንብ ተናግራ ይህንን ሚስጥሯን ግን በደንብ እንዳልነገረቻት ወይም ደግሞ ለማወቅም ጥረት እያደረገች እንደሆነ በደንብ ተናግራለች ማለት ነው። እንግዲህ የሩታ እህት ወይም ሜላት ያው ብዙ ነገሮችን ነግራናለች። እንግዲህ ያው አንዳንድ ነገሮችን ወደ ሚዲያ ማውጣትም አልፈለገችም። ምክንያቱም አሁን ባለው ሁኔታ ከእህቷ ጋር እስከ መጨረሻው ድረስ መቆራረጥ ደረጃ ላይ ስለሚደርሱ በባለፈው ቪዲዮም እጅግ በጣም እንግዲህ እንደተቆጣችባትና ይህንን ቪዲዮ እንድታነሳ በደንብ ስታወራት እንደነበረ ያንን መረጃ አድርሳለች ማለት ነው። ያ ነገር እንግዲህ ሚስጥር ነው ብላ የያዘችው ነገር በተለይ ከዚህም የተለየ ትልቅ ሚስጥር እጇ ላይ እንዳለ በተለይ ሜላት እንግዲህ በደንብ ስታወራ ነበረ። እንግዲህ ከዚህ ውጪ ሌላ ምን ምን አይነት ሚስጥር ቢኖር ነው በተለይ እንግዲህ ከልጅ በላይ ወይም ደግሞ ሩታ ያረገዘችው ከአብርሽ እንዳልሆነ ወይም እንደሆነ የሚያሳይ ሚስጥር ከሌለ ምንድን ነው ትልቁ ሚስጥር ብለን እንግዲህ በደንብ ጠይቀናት ነበረ። እንግዲህ እሷ የምትለው ጊዜ ስላልደረሰ በተለይ እንግዲህ አሁን ላይ ብናገር ወይም ደግሞ ይህን መረጃ ባወጣ ጥሩ አይደለም፣ አንዳንድ ሰዎች ይጎዳሉ። ከአብርሽና ከሩታ ውጭ እንግዲህ ሌላ ሰውም እጁ ስላለበት እጅግ ከባድ ከባድ ነገር ይፈጠራል። ስለዚህ ይህንን መረጃ ለተወሰነ ጊዜ ትቻለው። እንግዲህ የሩታ ዘመዶች ወይም ደግሞ ወንድሞቼ ናቸው ብላ የምታወራቸውን ሰዎችን እነሱን ትታ ካልወጣች ወይም ደግሞ እንግዲህ ወደ አብርሽ ካልተመለሰች ግን መናገር የማይቀር ነገር ነው። በቅርቡ ጠብቁ ብላ እንግዲህ በደንብ ተናግራለች ማለት ነው። እንግዲህ ያገኘነው መረጃ ይህንን ይመስል ነበረ። እንግዲህ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።